ሀይሚን እንደ አይኔ እንደ ራሴ ነው የምወዳት። በጣም እኮ ነው የምወዳት። ለምን እርቃለሁ ከእሷ?
አንተ ከህይወታችን ውጣ በቃ።
ሰላም ቤተሰብ፣ እንዴት ቆያችሁኝ? የተወደዳችሁ የቻናሌ ቤተሰቦች፣ ዛሬ ናታንና ብሩክ እንግዲህ እንደምታዩቸው በሀይሚ ምክንያት፣ ወይኔ ወይኔ፣ እዚህ ጋር እንዴት እንደደነገጥኩኝ የምሬ ነው ብላችሁ። የምር ሴትና ሴት ሲጣሉ ምንም ጸጉር ቢነጫጩ ነው። ከዛ ውጭ ከባድ ነገር አይፈጠርም። ወንዶች ግን ሲደባደቡ እኔ በጣም የምፈራው በቃ በህይወቴ ወንድና ወንድ ሲደባደብ ማለት ነው። ምክንያቱም ቦክስ ሲሰነዝሩ ራሱ አፍንጫውን ሊሰብርለት ይችላል ወይ ጥርሱን ማለት ነው። ሲናደዱ ደግሞ አስቡት ማለት ጠንካራም ስለሆኑ ሴትና ሴት ስትጣላ ግን ያው ጸጉሯን ይዛ ልቀቂኝ፣ አለቅሽም፣ ልቀቂኝ ምናምን እንደዛ ነበረ። እና ዛሬ እንግዲህ የሆነ እፎይ የሚያስብል፣ እንዴት ልበላችሁ ብቻ ደስ የሚል እና እንዴት ልበላችሁ ብቻ የሚያሳዝንም ደስ የሚልም ቪዲዮ ነው ይዤላችሁ የመጣሁት። እና በመጀመሪያ ሀይሚንና ቡራን የምትወዱ፣ ለእነሱ ፍቅርና ክብር ያላችሁ፣ የምትወዷቸው ሰዎች፣ በቃ ሀይሚን ለቡራ የምትመኙ ሰዎች፣ ቡራን ለሀይሚ የምትመኙ ሰዎች እንኳን ደስ ያላችሁ ለማለት ፈልጋለሁ። ለምን እንደዛ እንዳልኩኝ ያው ሁላችሁም ታውቃላችሁ ብዬ አስባለሁኝ። እና ከዚህ በፊት እንደሚታወቀው ሁላችንም ብሩክን ከሀይሚ ውጭ ማየት ደስ አይለንም፣ ሀይሚንም ከቡራ ውጭ ደስ ማለት ማየት አያስደስተንም እና ይደብረን ነበረና ግን የሆነ time ላይ ካስታወሳችሁ ብሩክ እንዴ ሀይሚ ጓደኛዬ ነች፣ ምንም ነገር የለንም፣ የ couple ልብስ የአንድ አይነት የፍቅረኛ ልብስ አትላኩልን አንድ አይነት እንደዚህ ምናምን ሲል እኔ እየደበረኝ በቃ ተውኩትኝ። ማለት እነዚህ ልጆች ጫና እየፈጠርንባቸው ይሆን እንዴ ብዬ ስጋት ፈጠረብኝና በቃ እነሱ ጊዜ በተዋደዱ በተፋቀሩ ወይም ደግሞ ፍቅራቸውን በተገላለጹ ጊዜ ይፋ ያደርጋሉ ብዬ አርፌ ቁጭ ነው ያልኩት። ምንም ነገር አልተናገርኩም። እና ዛሬ ግን ሙሉ በሙሉ 100% ብሩክ እንደሚያፈቅራት አይቻለሁ። የምሬን ነው ምላችሁ። ሀይሚን ዛሬ በዛሬው ዕለት በዛሬው ቪዲዮ በቃ ሀይሚን 100% እንደሚወዳት አይቻለሁ። በቃ ሀይሚም ደግሞ ቡራን እንደምትወደውም አይቻለሁ። እና ዛሬ የተፈጠረው ነገር ምንድን ነው? እንግዲህ ናታንና ቦራ ተገናኝተዋል። ዛሬ በቃ አላደለ ትክክለኛ ባህሪውን ያሳየበት ብሩክ ማለት ነው። በቃ ትክክለኛ እሱነቱን ያወጣበት ቪዲዮ ነው በትክክል ያየሁትኝ እና ትክክለኛ ስሜቱን በጣም እኔ እንደዚህ ተናዶ ተበሰጫጭቶ ሊደባደብ ሲል ምናምን አይቼው አላቅም። እውነቱን ንገሪኝ ካላችሁ በተለይ ደግሞ በሀይሚ ጉዳይ ማለት ነው። እና ናታን መጥቶ እንግዲህ ከህይወታችን ውጣልን፣ እኔና ሀይሚ በቃ አሪፍ ህይወት እንጀምር፣ አንተ ነህ በመሀላችን ገብተህ እንደ ግድግዳ የሆንክብን። ስለዚህ ጊዜ እኔ ከኔ ጋር እንድታሳልፍ እፈልጋለሁ። አሁን ደግሞ ወደ አዲስ አበባ ይዛት ልትሄድ ስለሆነ ይህንን አልፈቅድልም፣ ሀይሚ እንድትሄድ አልፈልግም፣ እኔ ጋር እንድታሳልፍ ጊዜ ነው የምፈልገው ምናምን ነው ያለው። እና ብሩክ የተናገራቸው እያንዳንዱ ቃላቶች የምር አስተውሎ ላየው ለሰማው ሰው በቃ ብሩክን አለመውደድ አይቻልም። እግዚአብሔርን ነው የምላችሁ፣ ብሩክን አለመውደድን አይቻልም። በቃ ምን ልበላችሁ፣ እኔ እንደውም በቃ ሀይሚን ነበር አስበልጠን የምንወዳት እና በዚህ ቪዲዮ ግን በቃ ብሩክን ልናስበልጠው ነው መሰለኝ ብዬ አሰብኩና በጣም በቃ የተናገራቸው ነገሮች እና ሀይሚም በደንብ ጥሩ ተውነሻል። ናታንም በጣም ጎበዝ ተዋናይ ነው። እኔ ቅድም በሰራሁት ቪዲዮ ላይ ራሱ እየተናገርኩ ነበር። በጣም ጎበዝ ነው። Prank ቪዲዮ ማስመሰል ሲችልበት በጣም በጣም ጎበዝ ነው እና በቃ የተሰራው prank ነው፣ ግን ትክክለኛ ነገሩን ነው የተናገረው ብሩክ ማለት ነው። ሀይሚን በጣም እንደሚወዳት፣ ልክ እንደ ራሱ እንዳይኑ እንደሚያያት፣ እንደ ራሱ እንደሚወዳት ተናግሯል። እና ይሄ ማለት በጣም ትልቅ ተስፋ ነው እና እንኳን ደስ ያላችሁ ያልኩበት ምክንያት ብዙዎቻችሁ እንግዲህ ሀይሚና ቡራ አብራችሁ ሁኑ አብራችሁ ሁኑ ስትሉ ለነበራችሁ፣ ቡራ ግን በመሀል ገብቶ እንዴ እኛ እኮ ምንም አይነት ስሜት የለንም፣ የፍቅር ስሜት የለንም፣ ጓደኛማቾች ብቻ ነን ሲላችሁ የሆነ ድብር ብሏችሁ ነበረ። ስለዚህ የእናንተ ጫና መፍጠር እግዚአብሔርን ጥሩ ነው፣ በቃ አላ ጥሩ ነገር ነው ብዬ አስባለሁ። እና እኔ ራሴ ለምንድን ነው በቃ ፍቅረኛ ሳይሆኑ እንደዚህ የምትሉት የምታወሩባቸው ብዬ እንትንል ነበር፣ እንዳይደብራቸው ብሩክንና ሀይሚን ማለት ነው። ግን በእኛ ጫና ሳይሆን ራሳቸው ቀስ በቀስ ምናምን እየገቡበት ነው ያሉት። ፍቅሩን እንግዲህ አውጥቶ በቃላት እንደዚህ እንደዚህ ብሎ ሀይሚዬ የኔ ፍቅር የኔ ቆንጆ የኔ ምናምን ብሎ ባይነግራትም ግን እንደሚወዳት አይቻለሁ። ሲጀመርም በአይኑ አይኑ ላይ ያስታውቃል እኮ። ሰሞኑን ደግሞ በጣም ፍቅር ጨምሯል። በተለይ ደግሞ ከአዲስ አበባ ወደ ቡታጅራ ከተመለሰ በኋላ ማለት ነው እና ቶሎ ቶሎ መገናኘት እየጀመሩ ነው። በደንብ ያወራሉ። ጥሩ ጊዜ እያሳለፉ ነው። ደስ ይላል። እና በጣም ካስገረመኝ ነገር ናታን እንደዛ በቃ ከሀይሚ ራቅ ምናምን ምናምን ሲለው በጣም ታግሶ ነበር ሲያወራው የነበረው እና እኔ ወዳታለሁ፣ ለምንድን ነው ከእሷ ምርቀው እና የወንድሞቹ ኃላፊነት አለብኝ።
አደራ ተሰጥ የወንድሞቿ አደራ ነች እና ሀይሚ በቃ እኔ ወዳታለሁ ምናምን ከእሷ አርቅ ምናምን እያለ ነበር። እና ናታን ደግሞ በቃ ማራቅ አለብን፣ እኔ በጣም ነው መወዳት፣ በጣም ነው ማፈቅራት፣ አንተ ወንድ ልጅ ነህ ልትረዳኝ ይገባል። እሺ አፍቅራት፣ ችግር የለውም። ሀይሚ እኮ ሁሉም ሰው የሚወዳት የሚያፈቅራት የምትወደድ ልጅ ነች። ብዙ የሚወደድ ነገር አላት፣ ግን የእሷ ፍቃድ ይወስነዋል ብሎ ሀይሚን ሁለት ሶስት ጊዜ አራት ጊዜ 10 ጊዜ ነው የጠየቃት። ከእሱ ጋር ምንድን ነው የጀመርሽው ነገር አለ? እውነቱን ንገሪ፣ እውነቱን ንገሪ ምናምናም ብሎ ከዛ አመናት ማለት ነው። በአጠቃላይ ሙሉ በሙሉ አመናትና ብሩክ በቃ ለመደባደብ ነው የተነሳ። ልጁን ተው ተው ቢለው አልሰማም አለ። በቃ ከሀይሚ አርቅም፣ ግን እሷ እስካልፈቀደች ድረስ ምንም አታመጣም። በቃ 1000 ጊዜ ወደዳት፣ ሚሊየን ጊዜ ወደዳት ምናምን በቃ ምንም አታመጣም። ልታስገድዳት ልታስጨንቃት አልፈልግም፣ በቃ የእሷ ውሳኔ ነው ምናምን ብሎ በተረጋጋ መንገድ እሷን ጠየቃት። እውነቱን አወቀ። ቀጥ ብሎ በቃ እንደዚህ አታደርግ ብሎ ነው የያዘው ናታንን። እና በጣም ነው የገረመኝ የምር ኢትዮጵያ ውስጥ ማለት ነው እንደዚህ በቃ አሁን ብሩክ ለሀይሚ ብቻ ለሚወዳት ለጓደኛው ብቻ ሳይሆን ማለት ለሌላም ሴት እንደዚህ ቢሆን ብላችሁ አልተመኛችሁም? የምሬ ነው። አንድ ሰው የሆነ በግፍ አስገድዶ ምና አስገድዶ ስላችሁ የሆነ ሳትፈልግ ሴት በሆነ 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 መንገድ እንትን ይላታል፣ ያስጨንቃታል ያችን ሴት እና no እችማ የእህቴ ነች እኮ ምንም በስጋ ባንዋለድም ባንዛመድም ግን ደግሞ በቃ ሴት ልጅ በቃ በራሷ በፍላጎቷ በፈቃዷ ነው ሁሉ ነገር መሆን ያለበት ብሎ እንደዚህ መከታ የሚሆን ወንድም እንደ ወንድም በቃ ምን ልበላችሁ የሚሆን ሰው ቢኖር አንድም ሴት በወንድ ልጅ ምክንያት አታለቅስም ነበረ። የምር አንዳንድ ጥሩ ያልሆኑ ወንዶች ስላሉ ነው። እና ብሩክ ደግሞ እዚህ ጋር በጣም ያደነኩትኝ በቃ የእሷ ፍላጎት ነው፣ የእሷ ምርጫ ነው ይሄንን ህይወት የምትኖረው እና አብርሽም እና ኤፍሬምም ቤተሰቦቿን ቢፈቅዱልህ እዚህ ጋር ሀይሚ ከእሷ ፈቃድ ውጪ ምንም ልታመጣ አትችልም። ከፈለክ ሀይሚ ትሂድና ሌላ ጊዜ መገናኘት ማውራት እንችላለን እሷ በሌለችበት እያለው ነበር። እና እሷ በሌለችበት እንዴት አወራለሁ? እሷ ባለችበት ነው ማውራው ምናምን አለና ዝም በይ በቃ እያላት ነበር። ሀይሚ ራሱ እንድታወራ አልፈቀደላትም። እና ከተናገረች በኋላ እውነታውን ናታን ምርጥ ልጅ ነው። እውነት ለመናገር በጣም ደስ የሚወደድ ልጅ ነው። ሀይሚንም እያገዛት ነው ያለው በደንብ እውነት ለመናገር አሁን የእሱ ቻናል የለውም ምናምን፣ ግን ከእሷ ጋር አብሮ prank ቪዲዮ እንስራ ስትለው ራሱ እሺ ብሎ ቶሎ ነው ፈቃደኛ የሆነላት እና የእውነትም በቃ ምርጥ አድናቂዋ ነው። የምር አንዳንድ ሰዎች ዝም ብሎ ከላይ ከላይ አድናቂሽ ነኝ ወይ ወዳጅሽ ነኝ ምናምን እንደዚህ አክባሪሽ ነኝ ይሉና ከላይ ከላይ ነው፣ የምር አይደለም። ግን የናታን ነገር በጣም ነው የገረመኝና ከቡራ ጋር እንግዲህ ቅድም በሰራሁት ቪዲዮ ከቡራ ጋር ጓድ ዘመዶች ናቸው፣ የአንድ ሰፈር ልጆች ናቸው ምናምን ብላችኋል። ግን አይተዋወቁም፣ እንደማይተዋወቁ ነው የተናገረው እዚህ ላይ ማለት ነው። እና እኔም እንደማይተዋወቁ ነው የማውቀው። ከሀይሚ ጋር ራሱ አይተዋወቁም ነበር በፊት፣ ቢኒ ነው ያስተዋወቃቸው። እና ዛሬ በቃ ሀይሚን በደንብ በስነ ስርዓት እንደሚወዳት አይቻለው፣ አውቄያለሁ። በዚህ ደግሞ በጣም ደስተኛ ነኝ። የምሬን ነው ምላችሁ። ሀይሚ እውነት ነው ምንም የማይወደድ ነገር የላትም። ሁሉ ነገር ይወደድላታል። የምትፈቀር የምትወደድ ብዙ ሰው የሚመኛት ሴት ነች። በጣም በቃ አስተዋይ ነች። ያንን ደግሞ ያለበት ምክንያት የራሱ ምክንያት አለው። ዝም ብሎ በሩቅ አይቷት ምናምን ሳይሆን ቀርቦ አይቷት በጣም የዋህና ምርጥ ሴት ነች ብሏል እና ብሩክም መስክሮላታል። ከብሩክ ውጭም እኛም ተመልካቾች በምናየው ነገርም አንድን ሰው መመዘን ትችላላችሁ። እንዲሁ በሚናገራቸው ነገሮች ባለው ሁኔታ ያው የሆነን ሰው ትገምታላችሁ እና ሀይሚዬ ደግሞ በጣም የምትወደድ ልጅ ናት። በቃ እንደዛ ስለሆነ ቡራም የሚወደድ ልጅ ስለሆነ ለቡራ በቃ ተመኝተናታል። ቡራም ደግሞ ለሀይሚ እግዚአብሔር ይርዳችሁ። በቃ መጨረሻችሁን አሳምሮት ደግሞ ማለት ነው ልክ እንደነ አብርሽና ሩታ እኔ እንጃ የሆነ ቦታ ላይ ደርሳችሁ የሆነ አላቅም ባያችሁ በጣም ነው ደስ የሚለኝ። ደስታዬን አልችለውም። የምሬን ነው የምላችሁ እና ብሩክ በዚሁ አጋጣሚ ለሴት ልጅ ያለ ክብር፣ ለሴት ልጅ ብቻ ሳይሆን ለሰው ያለ ክብር፣ በቃ ናታንን ራሱ ስታናግርበት የነበረው መንገድ በጣም ደስ የሚል ነገር ነበረ። ያው እያበሳጨ እያናደደ ከመጣ በኋላ ነው በቃ በቦክስ ለመማታት ሀይሚ ራሱ በኋላ ላይ ደነገጠች። እግዚአብሔር ሁለቱ አመረራችሁ እንዴ ምናምን ብላ ብሩክና ወይስ ናታንን ማንን ታባብል? ወይኔ ሰራችለት ግን የምር ወይኔ ይቅርብ ግን ብሩክ አልልህም። ያው prank ስራ ነው ትሰራላችሁ፣ ግን በቃ በእጥፍ ነው የምትመልሰው። 10 ጊዜ እጥፍ ነው የምትመልሰው ሀይሚ። Wow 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 wow! በጣም ሀሳቧ የምታመጣቸው idea ዎች፣ የ prank idea ዎች እጅግ በጣም ገራሚ ናቸው እና ናታንም ጥሩ ጓደኛ አግኝታለች። ብቻ ያው ናታን የፍቅር ስሜት እንደሌለው ምንም ነገር እንደሌለው ተናግሯል። እንደው ሊኖረው ቢል እንኳን ከዚህ በኋላ ይህንን ቪዲዮ አይቶ መቼስ ብሩክን እንደዚህ እየሆነ አይቶት ሌላ ስሜት ውስጥ ይገባል ብዬ አላስብም። ካሁኑ እንደውም ለመራቂያነት ይጠቅመዋል ብዬ አስባለሁ። እና ሀይሚም ለማረጋገጥ ፈልጋ ነበር፣ አረጋገጠች። በዚህም በዛም ብላ የሆነ ሀሳብ አምጥታ፣ idea አምጥታ በቃ ብሩክ እንደሚወዳትና እንደሚያስብላት እንደሚጨነቅላት አየችው። አያችሁ አደለ? ሴት ልጅ ብልጥ ነች፣ ብልህ ነች። የምሬ ነው ምላችሁ። እንዴ ምን አንተ ትወደኛለህ ታፈቅረኛለህ እንዴ ምናምን ብላ ምን አስጠየቃት? ይኸው በተዘዋዋሪ በዚህ መንገድ እንግዲህ በቃ ወዳታለሁ አለ። ከዚህ ውጭ ምን ይመጣል? ነገ ደግሞ አፈቅርሻለሁ ብሎ መምጣቱ አይቀርም። ስለዚህ ይሄ ደግሞ አንድ መንደርደሪያ ነው። ደስ ብሎኛል። ሀይሚዬ ራሱ ዛሬ በጣም ፏ ብለሽ በጣም አምሮብሽ ነው የመጣሽው። እንግዲህ እንዴት ልትገላገል ነው ልጅ ሁለቱ ሲደባደቡ ብዬ እኔም ሀሳብ ገብቶኝ ነበር። ሁለቱም ረዥም ረዥም ናቸው። ሀይሚዬ አጭር ነች፣ ቀጫጫ ነች። በዛ ላይ ግፍትር ቢያደርጓት የምትወድቅ ነው ይመስለኝ። ወንዶች እኮ ሲደባደቡ ምንም የሚያዩት ነገር የለም እና ብቻ በጣም የሚያስቅም የሚያዝናናም ደስ የሚል ቪዲዮ ነው። በጣም ደስ ብሎኛል። ናታን ያው አንድ ቦክስ ቢመታ ያው ያሳዝነኝ ነበር፣ ግን ያው መገፍተር ብቻ ነው ያለበት እና እንኳን ደስ ያላችሁ ተመልካቾች፣ የምሬን ነው። እኔ ደስ ብሎኛል የምር ይህንን ቪዲዮ ሳይ ማለት ርዕሱን ሳይ ደንግጬ ነበር። ምክንያቱም ናታን ባለፈው ቢናገርም እንደዛ ግን ደግሞ መጦ ዛሬ ላይ ወድሻለሁ ብሎ የእውነት የምርም አድርጎት ከሆነ ብዬ ደንግጬ ነበር። በኋላ ላይ ቪዲዮን እስከ መጨረሻው ካየው በኋላ ነው የተረጋጋሁት እና ብቻ ለፍሬ ብቁ ነው የምለው። ብሩክ ግን በቃ አለቀልሽ፣ ገደለሽ ሀይሚ የምር በጣም ይመጣልሻል በሰፊው እና አንቺም ለነገሩ ያው እንደዚህ በቃ አስተማማኝ ሀሳብ ነው ያለሽ እና ምርጥ prank እንደምታረጊውም አልጠራጠርም። ያው ይቀጥላል፣ part 2, 3, 4, 5 እያለ ይቀጥላል። ብቻ አሪፍ ቪዲዮ ነበረ። እንግዲህ እንደምታዩት screen ኑ ላይ በክረምቱ የሚያምር ቦታ፣ የሚያምር view፣ ደስ የሚል ጸጥ ያለ ቦታ፣ ሰላም ያለው አየሩ ደስ የሚል ቦታ ነው። እየሄዳችሁ እንግዲህ እዚህ ቦታም ዘና በሉ። ሀይሚና ቦራን እንግዲህ የሆነ ቦታ ወደ አዲስ አበባ ግን ሊመለሱ መሆኑን ደስ ብሎኛል። ግን ደግሞ በጣም ነጻነት ያላቸውና ማለት ነው አሪፍ ጥሩ ጊዜ እያሳለፉ ያሉት ቡታጅራ ነው። የምር ወደ አዲስ አበባ ሲመለሱ ባለፈው የአንደኛ ሰፈር ይርቃል፣ ሁለተኛ ብሩክ ማማረር ነው ስራው አረፈድ ይችላል። ሶስተኛ ነገር ደግሞ ያው እሷ መምጣት ቶሎ አትችልም፣ ምክንያቱም ሰፈራቸው ስለሚራራቅ የሆነ ትራንስፖርት ስትይዝ ራሱ አስረፍዶ ነው የሚያደርሳትና እንደዛ ባይሆን ደስ ይለኛል። ግን ያው የእንጀራ ጉዳይ የስራ ጉዳይ አይደለ፣ ይመለሳሉ። ከዛ ለመስቀል ደግሞ ፏፏፏፏ ብለው ይመለሳሉ ወደ ቡታጅራ ብዬ አስባለሁኝ። ብቻ ግን እንወዳችኋለን ሀይሚዬ፣ ቡራ እንዲሁም ናታንም ምርጥ ሰው ነው። ምርጥ ጓደኛ ነው ያገኛችሁት። አብራችሁ እንግዲህ አንድ ላይ ብዙ ቪዲዮዎች እንደምትሰሩ ተስፋ እናደርጋለን። ብሩክ ከመሄድ በፊት ግን ናታንን መበቀል አለብህ። የምሬ ነው። እንደዚህ አስለቅሶማ እንደው በውስጥ እኮ አልቅሳል፣ ያው እምባ አላወጣህም እንጂ አንተ አንድ ላይ መስራት አለብህ። በቃ የሆነ የሆነ ሀሳብ ጠንስሰ በሆነም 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 መንገድ ብለህ Google ም search አድርገህ የሚሆን ወጥተህም ወርደህም ብቻ የሆነ ሀሳብ አምጥተህ ሀይሚንና ናታንን prank እንድታረግልን እንጠይቀሃለን። እኛም እያየን እንዝናናለን። የሆነ ኮሜዲ ነገር ብታረጉት ደግሞ አሪፍ ነው። ሀይሚዬ እንደ ዛሬ ስቃ አታውቅም። በቃ የደስታ ሳቅ ነው የሳቀችው በደንብ በቃ እስከ ውስጧ ማለት ነው። ይመቻችሁ።